በስመ አብ ወወልድ ወመንፈስ ቅዱስ። የተከበራችሁ የእግዚአብሔር ሰዎች፣ አባቶቼ፣ እናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንደምን ሰነበታችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። የኃያሉ የአምላካችን የልዑል እግዚአብሔር ስም ከዓለም ዛሬ የምናከብረው በዓል ምን በዓል ነው? መድኃኔዓለም። መድኃኔዓለም ማለት ምን ማለት ነው? የዓለም መድኃኒት። መድኃኒት የሚያስፈልገው ለታመመ ሰው ነው አይደል? ጌታ ህመምተኞች ባለመድኃኒት የሚፈልጉት ህመምተኞች ናቸው ብሎ ወንጌል ላይ ነግሮናል። ስለዚህ ዓለም በሽተኛ በሆነበት ሰዓት ዓለምን ለማዳን፣ ለዓለም ጤንነት ለመስጠት፣ ዓለምን ለመፈወስ አምላክ ወልደ አምላክ ከሰማየ ሰማያት ወጥቶ ፍጹም መድኃኒትን ለዓለም ያደረገበትን ዕለት ነው የምናስበው። መድኃኔዓለም ማለት ለነከሌ ሳይሆን ለሁሉም በዓለም ላይ ላለ ለመላው የሰው ዘር መድኃኒት የሆነ፣ መድኃኒት ሆኖ ሕመምተኛ የነበሩትን በሙሉ የፈወሰ አምላክ ነው የምናስበው። እግዚአብሔር ሕመምተኛን አልፈጠረም። የፈጠረው ሰው ጤነኛ ሰው ነው፣ መልካም ሰው ነው። ግን ሕመምን ሞትን በገዛ ፈቃዱ የጠራ፣ ጓደኛው ያደረገ፣ ባልንጀራው ያደረገ ሰው ነው። እግዚአብሔር ሰውን በመልኩ በምሳሌው በክብር ነው የፈጠረው። ንጹሐ ባህሪ አምላክ ሰውን ሲፈጥረው ከሰው እንዲገኝበት እንዲያደርግልኛል ሰው ብሎ በሰው ሊጠቀምበት ከሰው የሆነ ነገር ሽቶ ሰውን አልፈጠረም፣ ወይም ፍጥረተ ዓለምን አልፈጠረም። ፍጹም ፍቅር ስለሆነ እግዚአብሔር፣ እሱ ፍቅር ስለሆነ፣ ፍቅር ማለት ደግሞ የራስ የሆነውን ለሌላው ሰጥቶ ሌላው ሲደሰት ማየት፣ ከሌላ መውሰድ ከሌላ መካፈል ሳይሆን የራስ የሆነውን ፍቅር ለሌላው ሰጥቶ በተሰጠው ነገር ሌላው ወገን ሲደሰት፣ ሌላው ወገን እግዚአብሔርን እናመሰግነው። ለምን እግዚአብሔርን እናመሰግነዋለን? ስለተፈጠርን፣ እግዚአብሔርን ደስ ስለተሰኘን ነው። እግዚአብሔርን ቅዱስ ለማለት እንድናወድሰው እንድንቀድሰው ፈልጎ አልነበረም የፈጠረን። ግን ደስተኞች ስለሆንን ደስታችንን በምን እንገልጻለን? እግዚአብሔርን ቅዱስ በማለት እንገልጻለን። ለእግዚአብሔር የሚጨምርለት ነገር አለ ወይ? ለእግዚአብሔር የሚጨምርለት ነገር የለም። እግዚአብሔርን ቅዱስ ብለን ስናመሰግነው እኛ እንቀደሳለን። እግዚአብሔርን ክቡር ብለን ስናከብረው እኛው እንከብራለን። እግዚአብሔርን ልዑል ስንለው እኛው ከፍ ከፍ እንላለን። ግን ሰው ስላልገባው እግዚአብሔር እንዴት እንደፈጠረው፣ ለምን እንደፈጠረው፣ በንጽህና እንዲኖር ያለ ሕመም እንዲኖር እንደፈጠረው ስላልገባው ሰው በሽታን በገዛ ፈቃዱ አመጣ። በንጽህና ተፈጥሮ ፍጥረታትን እንዲገዛ ተደርጎ በምድር ላይ ያለ ሰው በምንም ነገር እንዳይጨነቅ እግዚአብሔርን ስነ ፍጥረቱ ስንመለከት እግዚአብሔር መፍጠር የጀመረው መቼ ነው? እሱ እሑድ ነው አይደል? ከእሑድ ጀምሮ የመጨረሻ ፍጥረት ማን ነው? ሰው ነው። የመጀመሪያ ፍጥረት አይደለም ሰው። ምክንያቱም ሰውን ፈጥሮ ከዛ በኋላ ለሰው የሚያስፈልገውን ነገር እግዚአብሔር ሲያሟላ ቆየ። አስቀድሞ ለሰው ልጅ የሚያስፈልገውን ነገር ሲያሟላ ቆይቶ በመጨረሻ ላይ በተስተካከለለት ቦታ ላይ የተስተካከለውን ሰውን በተስተካከለው ዓለም ላይ ሰውን አምጥቶታል። ሲያመጣው እኔ ቅዱስ እንደሆንኩ አንተ ቅዱስ ሁን ብሎ ነው። በንጽህና በቅድስና ባህሪ አምሳል በመልኬ በምሳሌ ፈጥሬሃለሁ ፈጥሬሃለሁ ብሎ ሰውን የፈጠረው። ግን ከፈጠረው በኋላ ሰውን ባሪያ አላደረገው። ለሰው ልጅ ነፃነት ሰጥቶታል። ሰው ነፃነትን ተጠቅሞ ከኔ ጋር መሆን ትፈልጋለህ ወይስ አትፈልግም? ጤነኛ መሆን ትፈልጋለህ ወይስ ከኔ ተለይተህ በሽተኛ መሆን ትፈልጋለህ? ለሰው ልጅ የቀረበለት ምርጫ ይሄ ነበር። ዓለምን ወይም የሰው ልጅን ከፈጠረ በኋላ እግዚአብሔር የሰጠው ከኔ ጋር ከሆንክ ጤነኛ ነህ፣ ከኔ ጋር ከሆንክ ሕይወት አለ፣ ከኔ ጋር ከሆንክ ፍጹምነት አለ። ግን ሁልጊዜ ከኔ ጋር ኑር ብዬ ግን አላስገድድህም። ከኔ ጋር መኖር የምትፈልግ ከሆነ ዕፀ በለስን አትብላ። ከኔ ጋር መኖር የማትፈልግ ከሆነ ደግሞ እርሷን መብላት ትችላለህ። ግን እርሷን ስትበላ ምን ትሆናለህ? ሞትን ትሞታለህ።
ነፃነቱን ሲሰጠው ከነፃነቱ በኋላ ምርጫውንም አስተካክሎ እንዲመርጥ በትክክለኛ ሚዛን መስመሩን አዘጋጅቶ ነው የሰጠው። የትኛው መንገድ ይሻለኛል ብለህ ትመርጣለህ ተብሎ ምርጫውን እንዲያስተካክል ተስተካክሎ ነበር የተሰጠው። ሰው ግን የተመዘገበለት ታሪኩ አመፀኛነቱና ምርጫው የተበላሸ መሆኑ፣ ከጤንነት ይልቅ በሽታን የመረጠ መሆኑ፣ በኃጢአት በሽታ የታመመ መሆኑ፣ ዕፀ በለስን ወደ መብላት ነው ሮጦ ሄደው። ዕፀ በለስን ምክንያት አድርገን እባብ ሔዋንን አሳሰጣ፣ በዚህ እባብ እንደዚህ ምክረ ሀሳብ አቀረበች። ምክረ ሀሳብ ስላቀረበች ተቀጣለች። ግን አዳምን ነፃ ሊያደርገው አልቻለም። ሔዋንን ነፃ ሊያደርጋት አልቻለም። አዳም ይቻት ስጋ በስጋ ይመስላት የነበረችውን ሔዋንን እሷ ናት ሰጣኝ አበላችኝ ብሎ እሷ ምን ብሎ እሱ ነፃ ለመሆን ፈልጎ ነበር። አሁንም በአመክንዮ ምክንያት ድህነት የለም፣ ከበደል ከመርገም ነፃ መሆን የለም። ምክንያቱም ለአዳም ለራሱ ዕፀ በለስን እንዳይበላ መመሪያ የሰጠው እሱ ስለሆነ፣ ስለዚህ የተሰጠው መመሪያ የተሰጠውን ነገር በነፃ አእምሮ ተጠቅሞ ነፃነቱን ተጠቅሞ ክብሩን ጠብቆ እንዲኖር ነበረ። ነፃነቱን ክብሩን መጠበቅ አልቻለም። ስለዚህ ሰው ልጅ ምን መረጠ? እሱ በሽታን መረጠ። የመረጠው በሽታ ምንድነው? እሱ ኃጢአት ነው። የመረጠው በሽታ ኃጢአት ነው። ኃጢአት ማለት ማጣ አጣ ነው። ኃጢአት ማጣት፣ እግዚአብሔርን ማጣት፣ እግዚአብሔር የሰጠንን የጸጋ ስጦታዎች ማጣት፣ እግዚአብሔር የፈጠረልንን ባህሪያችንንም ማጎስቆል ነው። ስለዚህ ዕፀ በለስን በመብላት የሰው ልጅ ባህሪውን አጎስቋል፣ ጸጋውን አስገፍፏል፣ እግዚአብሔርን አጥቷል። ለእግዚአብሔር የሰጡትን ስጦታዎችን አጥቷል። ስለዚህ እነዛን ስጦታዎችን ሲያጣ ከጤንነቱ ይልቅ ጤነኛ የነበረው ጤንነት የሌለው ሆነና በሽተኛ ሆነ። ስለዚህ ምን አስፈለገው? መድኃኒት አስፈለገው። መድኃኔዓለም ማነው? በሽተኛ ለሆነው ዓለም መድኃኒት ሊሆን የመጣ። ለመድኃኒት ለሰው ልጅ ለዛ ለበሽታው መድኃኒት ስርየት ነው የሚሰጥ፣ ፈጽሞ የሚነቅ በሽታ። ቀደም ሲል በነበረው ሕክምና መድኃኒት ያደርጉ አንዳንድ ነገሮች አድርገው በሰውነት ውስጥ የሚቀብሩት ሌላ ነገር የሚያደርጉት ነበረ። መዝምሮ በሰውነት ውስጥ ያለውን መርዝ ምናምን እባብ ነገር ቢነካቸው እዛ በተነከሰ ቦታ ላይ የሚደመድሙት ነገር ነው የሚኖረው። ያ ምንድን ነው የሚያደርገው? ከውስጥ ያለውን በሽታውን መርዙን መዝምዞ ያወጣዋል። ስርየት አደረገ ማለት ነው። የሚያስተሰርይ ከውስጥ የሚያወጣ ለኃጢአት ለዛ ለኃጢአት በሽታ ስርየት የሚሰጥ መዝምዞ የሚያወጣ መድኃኒት ያስፈልግ ነበር። ያ መድኃኒት ደግሞ ዳግመኛ የሰው ልጅ የሚበላው የሚጠጣው ከውስጡ ጋር የሚዋሃድ መሆን ስለነበረበት አምላክ ከሰማየ ሰማያት መጣ፣ ከድንግል ማርያም ተወለደ። ያንን መድኃኒት ሰጠ። ያ መድኃኒት ምንድን ነው? እሱ ያንን ልዩነትን የሚያጠፋ፣ ያንን ሰላም ማጣትን የሚያጠፋ፣ ያንን አለመታዘዝን የሚያጠፋ መድኃኒት ወደዚህ ዓለም መጣ። ዛሬ የምናከብረው በዓል መድኃኔዓለም ክርስቶስ መጥቶ በሽተኛውን ዓለም ጤንነት ሰጥቶ የሄደበትን ዕለት ነው የምናስበው። ለዓለም መድኃኒት ተሰጥቷል። ዓለም በፍጹም ጤንነት ውስጥ መኖር እንዲችል መድኃኒት ተሰጥቷል። መድኃኔዓለም ክርስቶስ በመስቀል ላይ ሲሰቀል በመስቀሉ ላይ የሰጠን መድኃኒት ቅዱስ ሥጋው፣ ክቡር ደሙ፣ ከጎኑ የፈሰሰው ውሃ፣ እነዚህ ሶስት ነገሮች መድኃኒት ናቸው። አንድ ሰው በዛ መድኃኒት ለመጠቀም ከፈለገ ከጎኑ በፈሰሰው ውሃ መታጠብ አለበት። ክርስትና ተነስተናል። በጎኑ በፈሰሰው ውሃ ታጥበናል። ከዛ በኋላ ደግሞ ስጋውን እንበላለን፣ ደሙን እንጠጣለን። በመስቀል ላይ የተቆረሰ ደም የተቆረሰ ስጋ ነው። በመስቀል ላይ የፈሰሰ ደም ነው። ያ በመስቀል ላይ የተገኘው እነዚህ ሁለት ሶስቱ መድኃኒቶች ምን የሚያደርጉ ናቸው? እሱ ለበሽተኛ ዓለም መድኃኒት የሚሰጡ ናቸው። ፍጹም በመስቀል ላይ ጌታ ያደረገው መድኃኒትነት ፍጹም መድኃኒት ነው። ምንም የሚጨመርበት ነገር የሌለ፣ ምንም እንከን የሌለበት ነው። ግን ያለቀ አይደለም፣ አላለቀም። ያላለቀው እንዴት ነው? እሱ እያንዳንዱ ሰው በእምነት መጥቶ መጠመቅ አለበት። እያንዳንዱ ሰው መጥቶ በስጋውና ደግሞ ተወስኖ መኖር አለበት። በዛ አእምሮ ሲኖር ምንድን ነው እሱ ለስጋውና ደሙን ለመቀበል በሃይማኖት ውስጥ ለመኖር የማይገባ ሕሊናው እያጸዳ መሄድ አለበት። ዛሬ ጤነኛው በፊት መድኃኒት ያልነበረው ከመድኃኒት ርቀው የነበሩ ሰዎችን ነው በሽተኛ የምንላቸው ወይም ታማሚዎች ነበሩ። ዛሬ ግን ክርስቲያኖች ታማሚዎች ሆነናል። መድኃኒቱ ኖሮ በሽተኞች ሆነናል። ተከፋፍለናል፣ ተለያይተናል። እርስ በርሳችን እንደምንፋሰሰው እርስ በርሳችን ብዙ ነገር የምናደርገው እነማን ናቸው? መድኃኒት ሰጠን። የአንዱ የክርስቶስን ስጋና ደም የበላን በአንዱ የክርስቶስ ስጋና ደም የታተምን የአንዲት ቤተክርስቲያን ልጆች ዛሬ ውስጣችን ሰላም ነው ወይ? እኛ ከዚህ ሆነ በምናደርገው ነገር ሌሎች ሀገራችን ምን እየተደረገ ነው ያለው? በየቦታው ያለው ነገር ምንድን ነው? እሱ ፍጹም ሰላም አለ ወይ? ፍጹም ፍቅር አለ ወይ ብለን ስንጠይቅ ማነው በፍቅር የፈጠረን አምላክ፣ በሰላም የፈጠረን አምላክ ያንን ስናውድ በሽተኛ መሆናችንን ይነግረናል። ስለዚህ መድኃኔዓለምን ስናስብ፣ የመድኃኔዓለምን በዓል ስናስብ፣ የመድኃኔዓለም ልጆች ስንሆን በመስቀል ላይ የተሰጡትን ሶስቱ መድኃኒቶች እያሰብን ካለብን ደዌ እንድንፈወስ። ያ ደዌ ምንድን ነው? እሱ ለእያንዳንዳችን የየራሳችን የሆነ ቁስል አለ። እያንዳንዱ ሰው በሽታ ያለው ብሎ ሐኪም ቤት ሲሄድ ሁሉም ሰው የታመመው በሽታ አንድ አይነት በሽታ አይደለም። እያንዳንዱ ሰው ህመሙን ከሐኪሙ ጋር ለብቻው ነው የሚነጋገር። ምክንያቱም የኔ ህመም ለብቻ ነው፣ የሌላው ሰው ደግሞ ህመም ለብቻ ነው። ስለዚህ እያንዳንዳችን ራሳችንን ከፈጣሪያችን ጋር በማስተያየት፣ ከመምህረ ንስሐ ጋር በማስተያየት እያንዳንዳችን በሚኖርብን ፈተና በዓለም ላይ ስንኖር ፈተና አለብንና ፈታኝ አለብንና ከዛ ከፈታኙ ወይም ከሚመጣው ፈተና ለመራቅ እንድንችል መድኃኒቱ ተሰጥቷል፣ አላለቀም። በየቀኑ ግን ክርስቲያኖች በዛ ውስጥ እንድንኖር ቤተክርስቲያን ጥሪ ታደርጋለች። በየቀኑ በዛ ውስጥ እንድንኖር ቤተክርስቲያን ትቀድሳለን፣ እንቀድሳለን፣ ስጋውና ደሙን እናቀብላለን። ሁላችንም ልንቀበል ይገባናል። የተወሰኑ ህፃናትና የተወሰኑ ሰዎች ሲቀበሉ ሁላችንም ልንቀበል ይገባናል። ስንቀበል ግን ምንድነው እሱ በንስሐ ልብ በተነሳይ ልብ ሆኖ ራስን በማየት በንስሐ መነጽር ራስን ከማየት ጋር በተነሳይ ልብ ሆኖ የሚቀርብ ሲሆን እግዚአብሔርን መድኃኒቱን ይልካል እና ዛሬ ዓለማችን በሽተኛ መሆኗን እናስታውሳለን። በተለይ እኛ ኢትዮጵያውያን ደግሞ ዛሬ ምን ያህል እንደታመምን መቼም ጤነኛ የሆነ እፎይ ብሎ ተኝቶ የሚያድር በዚህ ዘመን አለ ብዬ አላስብም። ሁላችንም ልባችን ይጨነቃል። ወገኖቻችን በምን አይነት ሁኔታ ላይ እንዳሉ እናያለን፣ እናስባለን። እያንዳንዳችን የየራሳችን የሆነ ፖለቲካ አመለካከት የምናምን አመለካከት ሊኖር ይችል ይሆናል። ግን የሚጠቅመው በመንፈሳዊ እይታ በማየት ሰላም እንዲመጣ ማድረግ የምንችልበት ነገር ካለ ሰላም በሚመጣበት ነገር ላይ መስራት፣ ካልሆነ ደግሞ የሰላም አምላክ ነውና መድኃኔዓለም ዛሬ በዓሉ ስናከብር ለዓለም ሰላም ስጥ፣ ለቤተክርስቲያን ሰላም ስጥ፣ ለሕዝባችን ሰላም ስጥ ብለን ከልባችን ጸሎት ማድረግ ህመምተኛ የሆነችውን ሀገራችንን ህመምተኛ የሆኑትን ወገኖቻችንን በየቦታ የተበተኑትን ወገኖቻችንን እግዚአብሔር እንዲፈውስልን ህመምተኛውን ጤነኛ እንዲያደርግልን ልንጸልይ ይገባናል። እያንዳንዳችን ህመምተኛ ነንና ህመም አለብንና መድኃኔዓለም ደግሞ እዛ ላለብን ህመም የትኛው ህመም ለስጋዊ ህመማችንም ለመንፈሳዊ ህመማችንም መድኃኒት ነውና መድኃኒቱን ስጋውና ደሙን እንድንቀበል ቤተክርስቲያን ጥሪ ታስተላልፋለች። ንስሐ ገብተን ስጋውና ደሙን ተቀብለን የአምላካችንን ኢየሱስ ወራቶች